ፍጥረት በአዲሱ ሰማይና ምድር። የዘላለም እግዚአብሔር የዘላለም ፍጥረት አለው። እግዚአብሔር የፍጥረት ዓለሙ ሁሉ አባትና ፈጣሪ ነው። ፍጥረቱም ለዘላለም ነው። የእግዚአብሔር ፈጣሪነት ለዘላለም እንደመሆኑ ፈጣሪነቱ ተጠብቆለት ለዘላለም የሚኖረው ፍጥረቱም አብሮት ለዘላለም በፊቱ በመኖሩ ነው። የመለኮቱ ኃይል መፍጠርን ብቻ ሳይሆን የፈጠረውንም ማኖርና ማስተዳደርንም ይጠቀልላል። ሁሉን ቻይነቱ የፈጠራቸውን የሚታዩትንና የማይታዩትን ፍጥረታት ሁሉ ስፍር ቁጥራቸው በጭራሽ ከመታወቅ በላይ የሆኑትን ፍጡራኑን ለዘላለም ማኖርና ማስተዳደር ከጥፋትም መጠበቅ ነው። እንደ ሰይጣን አይነት ጠላት ቢከሰትና ፍጥረቱ ቢተራመስ በፍርዱ ሁሉን እንደነበረ መልሶ የሚያስተካክልበት የዳኝነት ባህሪ አለው። እግዚአብሔር አምላክ ፈጣሪ ብቻ ሳይሆን ፈራጅና ዳኛም ነውና ዳኝነቱና ፈራጅነቱ በከንቱ አይደለም። በፍጥረት ውስጥ ምንም ችግር ሳይከሰት ዳኝነትና ፍርድ አያስፈልግም። ዳኝነትና ፍርድ ቤት የሚቋቋመው ወንበዴንና ስርዓት አልባዎችን ለመቅጣትና ስርዓትን መልሶ ለማስፈን ነው። በእግዚአብሔር መንግስት ውስጥ እነዚህ ነገሮች የተካተቱ መሆናቸውን አንዘነጋም። ስለዚህ ነው በመጨረሻው ፍርድ የሚሆነው። የሚፈረደው በማን ነው? ፍርዱስ ምንድን ነው? በፍርድ የሚመለሰውስ ስርዓት ምንድን ነው? የመጽሐፍ ቅዱሱ አጠቃላይ እውነት እነዚህን ቁም ነገሮች አዝሏል። አምላክ ለዘላለም ነው። ፍጥረቱም ለዘላለም ነው። መንግስቱ ለዘላለም ነው። ፍጥረቱ ከጠፋና ፍጥረት አልባ ከሆነ መንግስት አልባ ሆነ ማለት ነው። በግዛቱ የሚኖሩ ሰዎችና መላእክት ብቻ አይደሉም፣ ፍጥረቱም ሁሉ ናቸው እንጂ። በዘፍጥረት 1 በስድስቱ ቀናት የፈጠራቸው ፍጥረታት በሙሉ አንድም ዘር ሳይጠፋ ሁሉም ይለወጣሉ፣ ለዘላለም እስከ ዘላለም ይኖራሉ። እነዚህን ሁሉ ማስተዳደሩንና መግዛቱን ለዘላለም ይቀጥላል። እግዚአብሔር ታላቅ ነው፣ እጅግም የተመሰገነ ነው። ለታላቅነቱም ፍጻሜ የለውም። መንግስት የዘላለም መንግስት ናት፣ ግዛትም ለልጅ ልጅ ናት። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ሁሉም በእርሱና ለእርሱ ተፈጥረዋል። መዝሙር 145 3 እና 13፣ ቆላስይስ 1 13 እስከ 16። በመንግስተ ሰማይ ምንም ፍጥረት የሌለውን አምላክ ነው እንዴ የምታውቀው? ወይም በመንግስተ ሰማይ ምንም ፍጥረት እንደሌለ ነው የምታስበው? በአዲሱ ሰማይና ምድር እግዚአብሔር ያለ ፍጥረቱ ይቀራል? ከሆነስ አዲሱ ስርዓት እግዚአብሔርን ከሚያደህየው በስተቀር፣ ፍጥረት አልባ ከሚያደርገው በስተቀር ምን ይጠቅመዋል? ምክንያቱም በአዲሱ ሰማይና ምድር ፍጥረት የማይኖር ከሆነ አምላክነቱን በእጅጉ ያሳንሳልና ፍጥረት ከሌለ። እንዲህ አይደለም። ሰው በድል ታድሶ እንደሚገለጥ ሁሉ ፍጥረቱም ሁሉ እንዲሁ በድል ታድሶ ለዘላለም ይገለጣል። ያ ቀን ለሰው ብቻ ሳይሆን ለፍጥረቱም የድልና የክብር መገለጥ ቀን ነው። በዚያ ቀን ባዶውን የሚቀር ቢኖር ሰይጣን ብቻ ነው። ጌታ በክብሩ በሚገለጥበት ቀን ሁሉ በሁሉ ባለቤትነቱም ክብር ደምቆ ነው። ሁሉ የእርሱ በእርሱም ለእርሱም ለዘላለሙም ነውና። እግዚአብሔር የፈጠረውን ሁሉ አስቦ ነው የፈጠረው፣ ለዘላለሙ የፈጠረው እንጂ ለአንድ ወቅት አይደለም። እርሱ ፍጥረቱን አመነጨው፣ የመነጨውም ከእርሱ ውስጥ ነው። ከእርሱ የመነጨው ከእርሱ የፈለቀውም ሁሉ ለዘላለም ነው። እግዚአብሔር ሰውን ብቻ ሳይሆን የፈጠረውን ሁሉ ነው በክርስቶስ እንደገና የሚጠቀልለው። በሰማይና በምድር ያለው ሁሉም በፍጥረት ያለው ሁሉም ፍጥረት በክርስቶስ ሲጠቀለል ሁሉም በመንፈስ ነው የሚጠቀለለው። መጠቅለል ማለት መዋጥ መወረስ ማለት ነው። እንዲሁም በመንፈስ የተወረሰ ነገር በመንፈስ ሕግ ይኖራል፣ በመንፈስ ሕግ ይተዳደራል። የመንፈስም ሕግ የዘላለም ሕይወት ሕግ ነው። ሞት መበስበስና መጥፋት የማያውቀው ሕግ ነው። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡን በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። ኤፌሶን 1:10፣ ሮሜ 8:2። ዓይናችሁ ወደ ላይ አንስታችሁ ተመልከቱ። እነዚህን የፈጠረ ማን ነው? ሰራዊታቸውን በቁጥር የሚያወጣ እርሱ ነው። ሁሉም በየስማቸው ይጠራቸዋል። በኃይሉ ብዛትና በችሎቱ ብርታት አንድስ እንኳ አይታጣውም። አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ሰማያትን እዘረጋ ዘንድ ምድርንም እመሰርት ዘንድ ጽዮንንም አንቺ ሕዝቤ ነሽ እል ዘንድ ቃሌን በአፍህ ውስጥ አድርጌአለሁ፣ በእጄም ጥላ ጋርጄሃለሁ። እኔ ምድርን ሰርቻለሁ፣ ሰውንም በእርሷ ላይ ፈጥሬአለሁ። እኔ በእጄ ሰማያትን ዘርግቻለሁ፣ ሰራዊታቸውንም ሁሉ አዝዣለሁ። ኢሳይያስ 40 26፣ 28፣ 51 16፣ 45 12። ዘላለማዊን ስራውና ዘላለማዊን ፈጣሪነቱን፣ ዳኝነቱንና ጠባቂነቱን፣ አስተዳዳሪነቱንና አምላክነቱን መሰረት በማድረግ አስብ። በእግዚአብሔርና በፍጥረት መካከል ያለው የፈጣሪነትና የተፈጣሪነት ዝምድና ዘላለማዊ ነው። የፈጣሪና የፍጥረቱ ዝምድና ዘመን የሚሽረውና ጨለማ ኃይል የሚያስቀረው አይደለም። ሰይጣን በዘፍጥረት 3 ላይ አዳምን በመጣሉ ምክንያት አዳም እንደተረገመ ፍጥረቱም አብሮት ለመከራና ለእርግማን እንደወደቀ በዚያው ለዘላለም የሚቀር አይደለም። በክርስቶስ ኢየሱስ ሰውንና ፍጥረቱን መልሶ ታርቆታል፣ እንደገና ፈጥሮታል፣ በመጠቅለል ይገለጣል። ጳውሎስ የሚነግረንም ይህንኑ ነው። በዘመን ፍጻሜ ይደረግ ዘንድ ያለው አሳቡ ምንድን ነው? በሰማይና በምድር ያለውን ማለትም ፍጥረቱን ሁሉ በክርስቶስ ለመጠቅለል ነው እንጂ ለማውደም አይደለም። ወድቆ የነበረውን ፍጥረት ሁሉ ነው አድሶ የጠቀለለው። በፍጻሜው በክብር የሚገለጠውም ይህ መጠቅለል ነው። ፍጥረቱም እየናፈቀ ያለው ይህንን ተመልሶ የመጠቅለሉን ሙላት ነው። መላእክቱም ሊመለከቱ የሚፈልጉት ይህንኑ የፍጥረቱን ተመልሶ መጠቅለሉን ነው። ይህም የሰይጣን በፍርድ እሳት ውስጥ መጣል ነው። የቀደሙትም ሐዋርያት ያስተማሩንና የመሰከሩልን ይህንኑ መጠቅለል ሲሆን እነርሱም ይህንኑ እውነት በማስተማርና በምጥ መቃተት በናፍቆትና በመጠበቅ አሳልፈዋል። ዘመኑ የመጣልን እኔ እናንተ እንዴት የበለጠ አንቃትትም? እንዴት አናስተምርም? እንዴት ይህንን እውቀት አናራምድም? እንዴትስ አንጠባበቀውም በተስፋ? እንዴትስ አናቻኩልም? እንዴት ከኖህ በበለጠ ሰፊ ልብ ፍጥረቱን አናስገባም? ፍጥረቱ እኛን ነው እየጠበቀ ያለው። ምጡ በርትቷል፣ መወለድ ደርሷል፣ አዋጁ ተገልጧል። ኤፌሶን 2:10። የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃልና ፍጥረት ለከንቱነት ተገዝቷልና በተስፋው ስላስገዛ ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ ከኛ ጋር ማለት ነው በመቃተትና በምጥ መኖሩን እናውቃለንና የክብር እውቀት የገባን ሰዎች ነን። ይሄን የምናውቅ ሌላውም አያውቀውም ይሄንን። እርሱም ይላል፣ እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችንን ቤዛ የሆነው ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን። ኤፌሶን 1:10፣ ሮሜ 8 ከ19 እስከ 23። እውነተኞቹ የክርስቶስ ልጆች እንግዲህ የራሳቸውን መለወጥና የፍጥረቱን መለወጥ በመቃተትና በምጥ አገልግሎት ይጠባበቃሉ። ሰነፎቹ ክርስቲያኖች፣ ልበቢሶቹ ክርስቲያኖች ግን ይህን አያውቁም። ፍጥረቱ በጌታ ኢየሱስ ውስጥ የሚጠቀለለው እንዴት ነው? ቀድሞ ፍጥረቱ ከእግዚአብሔር ውስጥ ነው የተገለጠው። በፍጥረት ምዕራፍ እንደተገለጠው በቃሉ ይሁን በማለት የተገለጠው ፍጥረት ከመለኮት ውስጥ ነው የተገለጠው። ከመለኮት ማነው ከመውጣቱ በፊት በመለኮት ውስጥ ነበርና በውስጡ ያለው ነው በቃሉ የወጣው። ይህንን እንዲያስተዳድር መልኩ ለሆነው ለአዳም ሰጠው። መልክ ክቡር ነውና፣ ወራሽ ነውና፣ አስተዳዳሪ ነውና። አዳም ሲወድቅ ስጋ ሲሆን ፍጥረቱም ቁስና ስጋ ሆነ። የፍጥረት መንፈሳዊነት ግን በፈጣሪ ውስጥ ቀረ እንጂ አልተደመሰሰም። ምክንያቱም ፈጣሪ ያለ መንፈሳዊ ፍጥረቱ ሊቀርና ሊደኸይ አይችልምና። አዳምን ከኤደን ሲያወጣው ከመንፈሳዊ ማንነቱና ከክብሩ ከበረከቱም አስወጣው እንጂ መንፈሳዊነትንና በረከትን አላጠፋም። የሕይወትንም ዛፍ ከአዳም ወሰደበት እንጂ አላጠፋውም። ሊጠፋ የማይችለው ኢየሱስ ክርስቶስ ራሱ የሕይወት ዛፍ እንደገና ስለተገለጠ ለሚያምኑ ሁሉ ሕይወትና በክርስቶስ መጠቅለል ሆነ። የወንጌሉ ዘመን ሲፈጸምና ፍርድ ሲሆን ፍጥረቱ ሁሉ በመጀመሪያ በፈጠረው መንፈስ በሆነው ቃል በክርስቶስ ኢየሱስ ውስጥ ይገለጣል፣ ማለትም ይጠቀለላል። ይህንን ነው ነቢያት በሩቁ እየተመለከቱ ሲተነብዩ የነበረው። ውሃ ባህርን እንደሚከድን ምድር የእግዚአብሔርን ክብር በማወቅ ትሞላለችና ብሎ ዕንባቆም በሩቁ ያየውን ይነግረናል። ይህ የምድርን በመለኮታዊ ክብር መጠቅለል እንጂ የምድርን መጥፋት ወይም መውደም አይነግርህም። የምድር የመጨረሻ ዕድሏ በመለኮታዊ ክብር መሸፈኗ፣ መጠቅለሏ፣ በዘላለማዊነት ሕግ እውቀት መሞላቷ ነው። ከምድርም ጋር በምድር ላይ ያለው ፍጥረት ሁሉ ደግሞ አዲሲቱ ሰማይና ምድር ማለት ያ ነው። በኖህ ቀን ያጸናውን ቃል ኪዳን አስብ። የዚህ ሙላት ነው የምናየው።
ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጥ ያፈራል። የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል በኢየሱስ ላይ እንደ አገልጋይ። አሁን ደግሞ በኢየሱስ ቅርንጫፎች በእኛ ላይ እንደ አገልጋዮች ኢየሱስ የጀመረውን አገልግሎት ለማስፈጸም በእኛ ላይ አሁን ደግሞ አርፎብናል። ቀጥዬ ላነብ። እግዚአብሔርን በመፍራት ደስታውን ያያል፣ ዓይኑም እንደምታይ አይፈርድም፣ ጆሮ እንደምትሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድርም የዋሆች በቅንነት ይበይናል። በአፉ ብትር ምድርን ይመታል፣ በከንፈሩም እስትንፋስ ክፉዎችን ይገላል። የወገቡ መታጠቂያ ጽድቅ፣ የጎኑ መታጠቂያ ታማኝነት ይሆናል። በአገልግሎት ፍጻሜ የሚሆነውን ደግሞ ተመልከት። ቀጥሎ ይነግረናል። ይሄ ቀጥሎ የሚሆነው አሁን በእኛ በቅርንጫፎቹ አገልግሎት ፍጻሜ ነው። ግን አንድ ወጥ አድርጎ ነው የሚነግረን። ተኩላ ከበግ ጠቦት ጋር ይቀመጣል። እንግዲህ ይሄ የሚሆነው አሁን በፊታችን ነው። በአገልግሎታችን ፍጻሜ ነው። የኢየሱስ ቅርንጫፎች እኛ ልክ ኢየሱስ የጀመረውን አገልግሎት ስለምንፈጽም፣ ነብርም ከፍየል ጠቦት ጋር ይተኛል፣ ጥጃና የአንበሳ ደቦል ፍሪዳም በአንድነት ያርፋሉ፣ ታናሽ ልጅ ይመራቸዋል። ላምና ድብ አብረው ይሰማራሉ፣ ግልገሎቻቸውም በአንድነት ያርፋሉ። አንበሳም እንደ በሬ ገለባ ይበላል፣ የሚጠባውም ሕፃን በእባብ ጉድጓድ ላይ ይጫወታል። ጡት የጣለውም ሕፃን በእፉኝት ቤት ላይ እጁን ይጭናል። በተቀደሰው ተራራዬ ሁሉ ላይ፣ ማለትም በአዲሱ ፍጥረት መገለጥ፣ በአዲሱ ሰማይና በአዲሱ ምድር መገለጥ፣ ቅዱሱ ተራራ እሱ ነው። አያጠፉም። ውሃ ባህርን እንደሚከድን ምድር እግዚአብሔርን በማወቅ ትሞላለችና። ኢሳይያስ 11 ከ1 እስከ 9፣ ዕንባቆም 2:14። እግዚአብሔር የፈጠረውን መልሶ አያፈርሰውም። እናያለን። ሰማያትን የፈጠረ እግዚአብሔር እርሱም ምድርን የሰራና ያደረገ ያጸናትም መኖሪያም ልትሆን እንጂ ለከንቱ እንዳትሆን። ምን ማለት ነው? በዘላለም እቅዱ የፈጠራት ለዘላለም መኖሪያ እንድትሆን ብሎ ነው እንጂ ፈርሳ እንድትጠፋ ብሎ አይደለም። እና ለከንቱ እንድትሆን ያልፈጠራት አምላክ እንዲህ ይላል። ስለዚህ ምድር አትጠፋም ማለት ነው። እኔ እግዚአብሔር ነኝ፣ ከእኔም በቀር ሌላ የለም። ኢሳይያስ 45:18። እግዚአብሔር ምድርንና ሞላዋን ፍጥረቱንም ለምን ፈጠረ? ለእርሱ ክብር ፈጠራቸው። የእርሱ ክብር የሚያበቃው መቼ ነው? የእርሱ መንግስት የሚያበቃው መቼ ነው? አያበቃም። ለዘላለም እስከ ዘላለም ክብሩ ይኖራል እንጂ በዘመን አይገደብም፣ ደግሞም አያበቃም። እንግዲያው ብልጽግናውና ሀብቱ የሆነው ፍጥረቱ ለዘላለም በገንዘብነቱ ይኖራል። በሰማይና በምድር ያለው ፍጥረቱን በመንፈሱ ጠቅልሎት ማለትም ለውጦት ያኖረዋል። አዲስ ሰማይና ምድር የምንለው ያንን ነው። እግዚአብሔር ለማፍረስ አይደለም በሰማይና በምድር ያለውን ፍጥረቱን የፈጠረው። የሰራውን ሁሉ የሰራው ለዘላለም ሊከብርበት ነው እንጂ መልሶ ሊያፈርሰው አይደለም። በእውነት ቃል አስቦ የፈጠረውን ፍጥረት ይጠብቀዋል፣ ይመግበዋል፣ ይንከባከበዋል፣ ያስተዳድረዋል፣ ያጸነዋል። ጠላቶቹን ግን በፍርድ ያጠፋቸዋል። ላያኖረውና ላያስተዳድረው አይደለም የፈጠረው። ምድርን ያጠፉትን በሚያጠፋበት ቀን ይህ ሁሉ በሚገባ ይገባናል። ይህም በሰባተኛው መለከት ጊዜ ማለትም ጌታ በክብር በሚገለጥበት ጊዜ ይሆናል። ምድር ይጠፋል የምትል ከሆነ አንተም ትጠፋለህ። ምክንያቱም አንተን ራሱን የፈጠረ ከዛች ከንጹሐ ምድር ነው። ስለዚህ አንተ አልጠፋህም እኮ፣ በኢየሱስ በማመንህ አንተም ለዘላለም እንደምትኖር እንዲሁም ደግሞ አዲሲቱ ሰማይና ምድርም ትገለጥና ለዘላለም ትኖራለች። ልክ በአንተ እንደሚሆነው ነው በምድር የሆነው። አንተም ከምድር ተገኘህ። በክርስቶስ ስትወለድ አዲስ ፍጥረት ሆንክ፣ ሰማያዊ ሆንክ። ስለዚህ አንተ ተለወጥክ። በትክክል በማመንህ አዲስ ሰው ነህ፣ ዘላለማዊ ነህ። እንደዚሁ በአንተ ላይ ያለው ንጥረ ነገር በሙሉ በምድር ላይ አለ። ስለዚህ የአንተ መለወጥ የምድርን መለወጥ ያፋጥናል። አንተና ምድር አንድ ናችሁ እና ፍጥረቱና እኛ አንድ ነን፣ የተለያየን አይደለንም። ስለዚህ ከሰማይ ከክርስቶስ ነው የተገኘ ነውና በአዲስ ሰማይ ምድር መገለጥ ቀን ሁላችንም አዲስ ዘላለማውያን መንፈሳውያን ሆነን እንለወጣለን። ሰባተኛው መልአክ ነፋ፣ በሰማይም የዓለም መንግስት ለጌታችንና ለእርሱ ለክርስቶስ ሆነች፣ ለዘላለም እስከ ዘላለም ይነግሳል የሚሉ ታላላቅ ድምፆች ሆኑ። በእግዚአብሔር ፊት በዙፋኖቻቸው የተቀመጡ 24ቱ ሽማግሌዎች በግንባራቸው ተደፍተው ለእግዚአብሔር እየሰገዱ እንዲህ አሉ፣ ያለህና የነበርክ ሁሉን የምትገዛ ጌታ እግዚአብሔር ሆይ፣ ትልቁን ኃይልን ስለያዝክ ስለነገስክም እናመሰግንሃለን። አሕዛብ ተቆጡ፣ ቁጣህም መጣ፣ በሙታንም ትፈርድ ዘንድ ዘመን መጣ። ለባሪያዎችም ለነቢያትና ለቅዱሳን ስምህንም ለሚፈሩት ለታናናሾችና ለታላላቆችም ዋጋቸውን ትሰጥ ዘንድ ምድርንም የሚያጠፉትን ታጠፋ ዘንድ ዘመን መጣ። ራእይ 11 ከ15 እስከ 18። ምድርን የሚያጠፉትን በፍርድ ለማጥፋት ጌታ ይመለሳል። ፍጥረቱ ከተፈጠረበት ዓላማ ውጪ ለጥፋት እንዲውል የሚደረገው ነገር ሁሉ ምድርን እያጠፋት ነው ያለው። ምድርን በማጥፋት ትምህርትና ሟርት የሰዎችን አእምሮ መሙላቱ ነው። አጥፊው ሰይጣን ምድርና ፍጥረት እንደሚጠፉ በሃይማኖት ውስጥ የሚያሟርተው የጥፋት ትምህርት ምድርን ከማጥፋት ነው ምድቡ። ይህ የጥፋት ትምህርት አብሮ ይቀጣል። በዘፍጥረት 3 ከወደቀው አዳም የተሰወረችው መንፈሳዊቷ ምድር ባዶና ምንም ያልነበረባት ሳትሆን የበለጸገችና በሚያምር ነገር ሁሉ የተሞላች ያማረችም እንስሳትና አዕዋፍ እጽዋትም ተንቀሳቃሾችም ሁሉ የሞሉባት በሕይወት መንፈስ የምትመራ ምድር ነበረች። በራእይ 21 መሰረት ስትገለጥም ያቺው ውብ ምድር ግን ከድል መንሳት ጋር ከክብር ከእግዚአብሔር ክብር እሳት ብርሃን ሽፋን ከለላ ጥምቀት ጋር ያለሞት ዛፍ ከአዲሱ ሰው ሕዝብ ሙላት ጋር ከመንፈሳውያን ፍጥረታት እንስሳት አዕዋፋት ሁሉ ጋር በጽድቅ ፀሐይ ከመለኮታዊ ክብር ጸዳል ጋር ነው። የእንስሳት ገጽታና ስም አሁን በመንፈሳዊው ዓለም በእግዚአብሔር ፊት በክብር መኖሩ ይህንን እውነት ያሳየናል። ለምሳሌ የራእይን መጽሐፍ ስታነብ የእንስሳትን ስም ይጠቅስልናል። የሚያሳየው እነዚህ ፍጥረታት ዘላለማውያን ሊሆኑ የተፈጠሩ ስለመሆናቸው ነው። በሬ ይላል፣ በግ ይላል፣ አንበሳ ይላል፣ ንስር ይላል፣ ፈረስ ይላል፣ እባብ ይላል። የአዲስነታቸውን ገጽ ከመጽሐፍ እናያለን። ይህም ከፍጥረቱ ያልተዋጀ ምንም ፍጥረት እንደሌለ ያሳየናል። እናነባለን። በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑ መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ። ፊተኛው እንስሳ አንበሳን ይመስላል። ሁለተኛው እንስሳ ጥጃን ይመስላል። ሶስተኛው እንስሳ ሰው እንደ ሰው ፊት ነበረው። አራተኛው እንስሳ የሚበራው ንስር ይመስላል። አስተውል። በመንግስተ ሰማይ የነዚህን መልክ አምሳሎች እናያለን። ምክንያቱም ለዘላለም የተሰሩ መሆናቸውን ዘላለማዊነታቸውን ነው የሚነግረን። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸው ዓይኖች ሞልተውባቸዋል። ቅዱስ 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 የነበረውና ያለው የሚመጣም ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም እንስሶቹ። እንስሶቹም በዙፋን ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናን በሰጡት ጊዜ 24ቱ ሽማግሌዎች በዙፋን ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ሰውን ብቻ ሳይሆን ማለት ነው ፍጥረትንም በሙሉ ስለ ፈቃድህም ሆነዋል ተፈጥረውማልና ማለት ተገልጠዋል፣ ጸንተዋል፣ ለዘላለም ይኖራሉ፣ አይጠፉም ማለት ነው። ክብር፣ ውዳሴ፣ ኃይልም ልትቀበል ይገባል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። ራእይ ምዕራፍ 4 ከ6 እስከ 11። ስለዚህ ስለ ፍጥረት መዋጀት እና ስለ ፍጥረት ዘላለማዊ እቅድ ነው የሚነግረን። ከሰው ጋር እነዚህን እንስሳት ሲያሳየን ሰውንም እዛ እናያለን። ይህ የራእይ መገለጥ በዘላለም መንፈሳዊ ዓለም መገለጥ እውነት ሆኖ የሚኖረው ነው የሚያመለክተን። በዙፋኑ ፊት ሰዎች ብቻ ሳይሆኑ እንስሳትም ያመልኩታል። ቅዱሳኑ ፍጥረታት እንስሳት የቅዱሳኑን ፍጥረታት ዘላለማዊነት ነው የሚወክሉት። ለእግዚአብሔር የቀረበለት አምልኮ ሁሉንም በፍጹምና በማይለወጠው ፈቃዱ ስለመፍጠሩ ነው። ፈጣሪነቱ ፍጥረቱን የመጠበቁንና የማስተዳደሩን የማኖሩንም ችሎታና ጥበብ የሚያጠቃልል ነው። ፍጥረታት የሚጠፉና የማይፈለጉ በአዲሱ ሰማይና ምድር የማይገኙ ቢሆኑ ኖሮ ስለ ዘላለሙ ዘመን በሚናገሩት በራእይና በነቢያት መጽሐፍት አይታሰቡም ነበር። እንዲሁም የእነርሱም መልክ በሰማይ በቅዱስ ዙፋን ፊት መታሰቢያና ምልክት አይኖረውም ነበር። ሁሉን ፈጥረሃልና ሲል በስድስቱም ቀን የተፈጠሩትን ሁሉ ማለቱ ነው እንጂ በስድስተኛው ቀን የተፈጠረውን ሰው ብቻ ማለቱ አይደለም። ሁሉም ከሰው ጋር ጸንተዋል። ሁሉም ከሰው ጋር ክብሩን ይገልጣሉ። ስለ ሁሉም ይመለካል። ሁሉም ከሰው ጋር ጠፍተው ነበር። ሁሉም ከሰው ጋር ታርቋል። ሁሉንም ከሰው ጋር ታርቋል። ሁሉንም ከሰው ጋር ይጠቀልላል። ሁሉም ከሰው ጋር ለዘላለም ይኖራሉ።
ሁሉንም ከሰው ጋር ይጠቀልላል። ሁሉም ከሰው ጋር ለዘላለም ይኖራሉ። ሁሉም የጥበቡና የመንግስቱ ስፋት፣ የእውቀቱና የብልጽግናው የኃይሉም ችሎት መገለጫዎች ናቸው። አምልኮህ በዚህ መረዳት ይሁን። አንበሳን፣ በሬን፣ ንስርን ከሰው ጋር በመለኮታዊ መልካምነት ተጠቅልለው በመንፈሳዊነታቸው አየን። እነዚህ መንፈሳውያን እንስሶች በዙፋኑ ፊት ለዘላለሙ አሉ። ይህንን የራእይ መጽሐፍ በማንኛውም መልኩ ብትተረጉመው እንኳን እንስሳቱ በአካል ሳይሆን ገጸ ባህሪ ለመወከል የቀረበ ራእይ ነው ብንል እንኳን እንስሳትና ፍጥረታት ሁሉ በእግዚአብሔር የዘላለም እቅድና መንግስት ውስጥ በመንፈሳዊ ዓለም ያላቸውን ዘላለማዊ ስፍራ ያረጋግጥልናል። በራእይ 19 የፈረስን ክቡር ስፍራ ታያለህ። ጌታ በነጭ ፈረስ ከድል አድራጊ ቅዱሳኑ ጋር ሲገለጥ ያሳያል። መቼም በዚያን ቀን በመንግስተ ሰማይ ማንም እንስሳ እየጋለበ ይገለጣል ማለት አይደለም። ይህንን ከአሁን ቀደም የራእይን መጽሐፍ ሳስተምር አስረድቻለሁ። ታላቁ መከራ በደጅ ነው በሚለው መጽሐፍ ውስጥ ነጭ ፈረስ የጽድቅን ኃይልና የጦረኝነትን ገጽታ የሚያንጸባርቅ ነው። ሆኖም ፈረስ በእግዚአብሔር ሐሳብ ውስጥ የነበረና የተገለጠ ፍጥረቱ ነውና ለዘላለሙ አይጠፋም። እንዲሁም ሁሉም ፍጥረታት ራእይ 5:5 ጌታ ከይሁዳ ነገድ የሆነው አንበሳ ነው። አንበሳ በመንፈሳዊው ዓለም ባለመጥፋት የሚኖር ፍጡር ነው። ስለዚህ አንበሳ ደም አፍሳሽ፣ ጨካኝና ገዳይ አውሬ ሳይሆን ታላቅነትን፣ ልዕልናን፣ ግርማዊነትን፣ ድል አድራጊነትን፣ ንጉስነትን፣ ፍርሃት አልባነትን፣ ስልጣንን፣ ጽናትን የሚገልጥ መንፈሳዊ ፍጡር ነው። ሁሉም የፈጣሪያቸውን ቅዱስ ችሎታ ለመግለጥ መለኮታዊን ጥበብ ለማንጸባረቅ በቀደመው መልካቸው ታድሰው ይገለጡ ዘንድ ተፈርዶላቸዋል፣ ማተሙም ተፈቶላቸዋል። እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና፣ ነገር ሁሉ እስከሚታደስበት ዘመን ድረስ መታደስ። አሁን ግን ጌታ በክብር ሲገለጥ ነገር ሁሉ ይታደሳል። አራቱ እንስሳት ነፍስ ያላቸውን እንስሳት ሁሉ ይወክላሉ። አንበሳ በምድር የሚራመዱትን የዱር አራዊት በሙሉ፣ ጥጃ የቤት እንስሳትን ሁሉ፣ ንስር በራሪዎችንና ሌሎችንም ሁሉ እንስሳት ይወክላሉ። ሁሉም በአምስተኛው ቀን የተፈጠሩ ናቸው። ሰውም ገዢውን ሰው እንደ ፍጥረት ይወክላል። ምናልባት እባብ የተረገመች ስለሆነች ፈጽማ ትጠፋ ይሆናል ብለህ ታስብ ይሆናል። የተረገመው ሰይጣን እርሱም የእግዚአብሔር ጠላት ነው እንጂ የተጨቆኑት አራዊት አይደሉም። እባብን በጌታችን አገልግሎት ፍጻሜ ላይ ገራምና መልካም ፍጥረት ሆና በተቀደሰው ተራራ ስትኖር እኮ ያሳየናል። ኢሳይያስ 11 ላይ ይህንን አይተናል። እባብና ሕፃን ልጅ አብረው ሲጫወቱ የእግዚአብሔርን ጥበብና ብልሃት ይገልጣል። እንዲያውም በደህንነት ስራው፣ በእግዚአብሔር ሰውን የማዳን ስራው ውስጥ፣ በእግዚአብሔር ስራ ውስጥ ተደጋግሞ ታይቷል። ማን? እባብ። እግዚአብሔር ሙሴን ወደ ፈርዖን በላከው ቀን በትሩን ወደ እባብነት በመለወጥ ነበር ታምሩን አሳይቶ ሙሴን ያሳመነው። እባብ የሆነውንም ጭራውን በያዘው ጊዜ ብትሩ ሆኖለታል። ያው ብትሩ የግብፅን አስማተኞች እባቦችንና በትሮች ውጦለታል። የሙሴ በትር የከበረች በትር ለመሆኗ መቼም አትጠራጠርም። ግን እባብ ደግሞ እየሆነች ነበረ። በምድረ በዳ እስራኤል ባመፀ ወቅት እባቦችን እግዚአብሔር አስነሳባቸው። የእባብ መቅሰፍት ማለት ነው። ሕዝቡም ባለቀሱ ጊዜ እግዚአብሔር ለእባቦቹ መድኃኒት የሰጠው የናስ እባብ ሰርቶ በዓላማ ላይ እንዲሰቅልና በእባብ የተነደፈ ሰው ሁሉ ያንን እባብ እንዲመለከት በማድረግ ነበር። እባብ የነደፈው ሰው ሁሉ የናሱን እባብ ሲመለከት ይፈወስ ነበር። እንግዲህ እባብ የፈውስ አገልግሎት ተሰርቶበታል። በእግዚአብሔር ስራ ውስጥ ለማመን የሚያስቸግር የሚፈትንም ነገር ነው። ግን ይሄ የሚበልጠው ምስጢር ግን በዓላማ ላይ የተሰቀለው እባብ የጌታ ኢየሱስ ምሳሌ መሆኑ ነው። ወይ ጉድ! በዓላማ የተሰቀለው እባብ ስለ ኃጢአታችን የተሰቀለውን ኢየሱስን የሚናገር ነው። እባብን ለመድኃኒትና ለደህንነት ዓላማ እግዚአብሔር ለምን ተጠቀመ ብለን አንከሰው። ለሰው ውድቀትና ለፍጥረት መረገም ቀዳሚ ምክንያት የሆነችው የመጀመሪያዋ የሰይጣን አገልጋይ ከፍጥረቱ እባብ ናት። እግዚአብሔር ፍጥረቱን ሊታረቅ ሲመጣ ግን በዓላማው ላይ በተሰቀለው እባብ ምሳሌ ነበር የመጣው። ከሰይጣን በስተቀር ፍጥረቱ ሁሉ ይታደሳልና። ስለዚህ እግዚአብሔር ፍጥረትን ሲታረቅ መጀመሪያ በወደቀችው እባብ ነው እግዚአብሔር ስራውን የጀመረውና ፍጥረቱን ታረቀ ማለት ነው። ይህም የእግዚአብሔር ፍቅር ነው። ለፍጥረቱ ሁሉ ያለው ፍቅር ነው። ሁሉም ከእርሱ የወጣ ነውና ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። ኢሳይያስ 11 ከ1 እስከ 9፣ ዘኍልቍ 21 8 እስከ 9፣ ዮሐንስ 3 14 15። በአምስተኛው ምዕራፍ ላይ ማተሙን በፈታ ጊዜ እጅግ ከፍተኛ የሆነ የምስጋና አይነት ለእግዚአብሔር ሲቀርብ በራእይ ውስጥ ማለት ነው። ስለተዋጁ ሰዎች ነገስታትና ካህናት ሆነው ለዘላለም እንደሚኖሩ፣ ፍጥረታትም ሁሉ በእርሱ የሆኑት የሚበሩት፣ በምድር የሚሄዱት፣ በባህር የሚዋኙት በመንፈሳዊ ዓለም በመንፈሳዊ ማንነታቸው ምስጋና ሲያቀርቡ ያሳየናል። ይህንንም መንፈሳዊ ቅኔ ሁሉም በአንድነት እንዴት እንደዘመሩት ተመልከት። ራእይ ምዕራፍ 5 ከ8 እስከ 14 ነው። አሁንም አነብልህ። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን ነገሥታትና ካህናት የሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ። በምድር ላይ ሲል መንፈሳዊ ፍጥረታት በሞሉባት በአዲሲቱ ሰማይ ምድር ማለት ነው። ይነግሳሉ እያሉ አዲስን ቅኔ ይዘምራሉ። አየሁም፣ በዙፋኑ በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸው አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበር። በታላቅም ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከት ሊቀበል ይገባዋል አሉ። በሰማይና በምድር ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ ማለትም የስድስቱ ቀን ፍጥረታት በመታደስ ተገልጠው ይህንን ነው የሚናገረን። በረከትና ክብር ምስጋናም ኃይልም ለዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ። ሽማግሌዎቹም ወድቀው ሰገዱ። ይህንን ራእይ ስንመለከት ፍጥረታት በጠቅላላው ለእግዚአብሔር ቅኔና ዝማሬ እንደሚያቀርቡ፣ በበጉ ፊት ያሉትም በእግዚአብሔር ፊት ያሉትም ቅዱሳን እንስሶችና 24ቱ ሽማግሌዎች መላእክትም አብረው ምስጋናውን እንደሚያስተጋቡ እንመለከታለን። በጉ የፈታው ይህ ማተም ምንድን ነው? ማንም ሊፈታው ያልቻለው እርሱ ምንድን ነው? ፍጥረቱ ሁሉ የታሰረበት፣ ሕይወት የተሰወረበት፣ በመጀመሪያው ሰው የተሳሳተ ምርጫ የተከሰተው የስጋዊነትና የቁሳዊነት እስራት የሕግ እርግማን ክስተት ነው። ፍጥረቱ ኩነኔ የለበትም። ለቁሳዊነትና ለእርግማን የተገዛው በፈቃዱ ስላልሆነ ፍርድ የለበትም። ፍርድም ኩነኔም ያለበት በፍቃዱ የተላለፈው ሰው ነው። ስለሆነም ፍጥረቱ በአምላክ ልጆች ሙላት መገለጥ አርነት ይወጣል። ምክንያቱም ፍጥረት ኃጢአት አልሰራም፣ ኃጢአት የሰራው ሰው ነው። ጌታ ኢየሱስ የቁሳዊነትንና የስጋዊነትን የኃጢአትንና የሞትን የሕግን እርግማን ጽኑ እስራትና ማተም በመፍታቱ ፍጥረት ዓለሙን ሁሉ በውስጡ ካሉት ፍጥረታት ጋር ከሚንቀሳቀሱትና ከሚበሩት ከሚርመሰመሱት ሁሉ ጋር ወደ ቀደመው ክብርና እረፍት፣ ወደ መንፈሳዊነቱና ወደ ዘላለማዊነቱ ከድል መንሳትና ከክብር ጋር ሊያስገባው ማተሙን ፈቶታል። የማተሙ መፈታት የሰው ጉዳይ ብቻ ሳይሆን አጠቃላይ የፍጥረቱ ሁሉ ጉዳይ ነው። ስለዚህ ነው ፍጥረታት ሁሉ በሰማይና በምድር ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያሉ ሁሉ ታላቅ ምስጋናና አምልኮ ለእግዚአብሔር ያቀረቡት። ያ የመገለጥ ሰዓት ምንኛ የደመቀ የፍጥረት ዓለሙ ሰዓት ሊሆን ይሆን ይሆን? በናፍቆት እሱን እንጠብቃለን። ጌታ ሲገለጥ በፍጥረት ዓለም ውስጥ እንደምን ያለ ታላቅ አዲስ ቅኔና ዝማሬ ይሆን ይሆን? ምክንያቱም መላእክት ብቻ ሳይሆኑ ፍጥረትም ሁሉ በምስጋና ድምፅ ያስተጋባልና የትንሣኤ ቀን የጸጥታ ቀን አይደለም። በዚያን ቀን በሕይወት የቀረ ወፍ ሁሉ፣ ቀበሮ ሁሉ፣ ጥንዚዛ ሁሉ፣ አንበሳ ሁሉ፣ ዝንጀሮ ሁሉ፣ እባብ ሁሉ፣ በግ፣ ንስር፣ አዞ፣ ፈረስ፣ ውሻ፣ ሁሉ ፍጥረታት በማይታወቅ ፍንደቃና ደስታ ይደሰታሉ። ጉዳትና ስጋት፣ አውሬነትና አጥፊነት ከስጋዊነትና ከቁሳዊነት ከሕግ እርግማን ጋር ወደ ዘላለም ጥልቅ ይሄዳል። ክፋትና ጥፋት በመጀመሪያም ያልተፈጠሩና ያልነበሩ እንደመሆናቸው በመጨረሻም የማይኖሩና የማይታወቁ ይሆናሉ። በእውነት በዛን ቀን ቢንቢ ሰውን አትነድፍም።
በእውነት በዚያን ቀን ንብ ባክቴሪያ፣ ቫይረስ ተሸክማ አትንቀሳቀስም። እነዚህ ሁሉ ቅዱሳን ነው የሚሆኑት። እነዚህ ሁሉ በሰው የአመፅ ስርዓት ምክንያት በሕግ እርግማን የታሰሩና ላልመረጡት ሕግ የተገዙ ናቸው እንጂ ለጥፋት የተፈጠሩ አይደሉም። ስለዚህ ፍጥረቱ የእኛን በእግዚአብሔር አምሳል፣ በመንፈስ አምሳል፣ በእውነት አምሳል፣ በፍቅር አምሳል፣ በጥበብ አምሳል፣ በክርስቶስ አምሳል መገለጥ እየተጠባበቁ ነው። እጅግም እየቃተቱ ናቸው። አጠገብህ ያለችው ትንሽ ነፍሳት ወይም በራስህ ላይ የምትበረው ወፍ ወይም ውሻ ወይም ድመት ወይም በሌሊት ሲጮህ የሰማኸው ጅብ ወይም ጉጉት ወይም አይጥ ከሚገባህ በላይ የአምላክ መልክ ስለሆነው ሰው መገለጥ ታላቅ መቃተት አላቸው። ያልተፈጠሩበት ክፉ ባህሪ አስገድዶ ገዝቷቸዋልና የሚያደርጉትን አጥቂነት ወይም ፈሪነት ሁሉ በአንተው አለመታዘዝ ምክንያት ያለ ፈቃዳቸው በእርግማን ጫና ይፈጽሙታል። ዛሬ ከክብር እውቀት ርቀው በስጋዊነት የእርግማን እውቀት የታሰሩት ሕዝበ ክርስቲያኖች በመንፈሳዊነት በክብር እውቀት በፍጥነት እንዲሞሉ የክብር እውቀት በአደባባይ ቆሞ ይጮኻል። ስጋንና የተረገመውን ትቢያ የሆነውን ቁስ በመካድ መንፈሳዊነትን ከፍ አድርጎ በመግለጥ እውነት አእምሯችንን እና ቃላችንን እየሞላ ሲሄድ ምድር የእግዚአብሔርን ክብር በማወቅ ትሞላለች። ከዚህ እውነት በመነሳት ለየትኛውም እንስሳና ፍጡር ፍቅርና ርኅራሄ ልንገልጥ የተገባ ነው። አሳዛኙ ግን በተለይ ስለ ኢትዮጵያውያን ስናገር የቅርብ ወገኔ ሕዝቤ ስለሆኑ እንኳን ከፍጥረት ጋር ያላቸው አንድነት ሊገባቸው ቀርቶ እርስ በርስ እንኳን አጥንት ላይ እንደሚነካከሱ ውሾች እየተነካከሱ ናቸውና ስለ ሕዝቤ ስለ ኢትዮጵያውያን አፍራለሁ። ይሄን የምናገረው እንዲድኑ ነው። ተግሳጽ እንዲሰሙ ነው። ዘለፋ እንዲሰሙ ነው። ከጥፋት እንዲያመልጡ ነው። እርስ በርስ አንድ ሕዝብ መሆናችንን ማወቅ ወሳኝና መጀመሪያ ነገር ነው። ምንም ስለ እግዚአብሔር ብለህ ታረቅ፣ ስለ እግዚአብሔር ብለህ ይቅር በል፣ ስለ እግዚአብሔር ብለህ የሚባል ነገር የለም። ስለ ራስህ ነፍስ ብለህ ታረቅ፣ ስለ ራስህ ነፍስ ብለህ ወንድምህን ይቅር በል። የውሸት ሃይማኖት ስለ እግዚአብሔር ብለህ ይቅር በል። እግዚአብሔርንማ ሰዎች እንደማያውቁት እኮ አየን። ፍርድ እንዳይመጣብህ ስለ ራስህ ብለህ ታረቅ። ወንድሙን የሚጠላ ነፍሰ ገዳይ ነውና። ስለዚህ አይደለም እኛ ሰዎች እርስ በርሳችን ለፍጥረቱ እንኳን እንድንራራ ገና ትልቅ ኃላፊነት አለብን። ይሄ ግን ለገባቸው ሰዎች ነው። ይሄ ግን ለቅዱሳን ነው። ይሄ ግን ለፍጹማኑ ነውና፣ ስለዚህ በተልእኮ በክብር እውቀት እነዚህ ፍጹማን ይገለጣሉ። የእግዚአብሔርም አጀንዳ ነው። በዚህ እውነት መሰረት በአንተና በፍጡራን መካከል ቅራኔ እንደሌለ እና ያለውም የሚመስለው ቅራኔም መሰረተ ቢስና በጠላት ጫና የተከሰተ በፍጻሜውም የሚጠፋ ነው። ፍጥረቱ ሁሉ የእግዚአብሔር ንብረት በመሆኑና የጥበቡ መገለጥ በመሆኑ በአድናቆት ማየትና ማወቅ አለብህ። ዛሬ ጀምር። በክብሩ እውቀት ዓይናችን እየበራ ሲሄድ አንዱን እግዚአብሔርና አንዱን ፍጥረት መሰረት ያላትን ከተማ የሚያዩና የሚያውቁ መንፈሳዊነታቸውንም የሚረዱና በፍቅር የሚመላለሱ ከጥልና ከቅራኔ አመለካከት የነጹ መንፈሳውያን ቅዱሳን በምድር ላይ እየጨመረ ሲሄድ የትንቢቱ ሙላት ይፋጠናል። በክብር እውቀት አእምሯቸው የተሞላ ድል ነሺ ቅዱሳን ሙላት ሲሆን ምድር በአንድ እውነት ትገለጣለች፣ እርሱም በእግዚአብሔር ክብር ብቻ። ምድር የእግዚአብሔርን ክብር በማወቅ ትሞላለች የተባለው ትንቢት ፍጻሜውን ያገኛል። ሁሉም የሚጀምረው በክብር እውቀት ነው። ቁሳዊነትን በስጋ በውሸት እውቀት፣ በሞትና በሐዘን እውቀት፣ በጥልና በጦርነት እውቀት፣ በክፋት ሁሉ በሰይጣንም ባህሪ የምትታወቀው ምድር እግዚአብሔርን በማወቅ መለኮታዊ ባህሪውን በማወቅ ፍቅሩን፣ ሰላሙን፣ ጽድቁን፣ ሕይወቱን፣ ዘላለማዊነቱን፣ መንፈሳዊነቱን፣ እረፍቱን በማወቅ ትሞላለች። ይህ ማለት ቁሳዊ ንጥረ ነገሮች ሁሉ ከሰው ጋር መንፈሳዊ ንጥረ ነገሮች ይሆናሉ ማለት ነው። ምድር የምትገለጠው በመጀመሪያ ስትፈጠር በነበረችበት ንጹሕና ውብ ሁኔታ ብቻ ሳይሆን ድል በነሱ ካህናትና ነገስታት ሕያዋንም ቅዱሳን ሙላት አሸብርቃ የሞት ዛፍ በሌለበት በሕይወት ዛፍ በኢየሱስ ክርስቶስ ክብር ተሸፍና ተጎናጽፋ ነው። ፍጹሙ ፍጥረት በዘላለሙ እግዚአብሔር ሐሳብ ውስጥ የነበረ በፍጻሜውም የሚገለጠው ነው። እግዚአብሔር የፈጠረልህ መንፈሳዊ ዓይን መንፈሳዊ ዓይንህ ሊገለጥ ይገባል።
መንፈሳዊ ዓይንህ የሚገለጠው በዚህ እውቀት ነው። በዚህ በማስተምረው ከላይ በሆነው በክብር እውቀት ነው። እርሱም በንጹሑ ልሳን ነው። ሰውንም ዓለምንም ፍጥረትንም ራስህንም በስጋ በቁስ ከማወቅ እውርነት ውጣ። መንፈሳዊ ዓይን መብራትና መንፈሳዊውን ዓለም ማወቅ የቀደሙት ቅዱሳን የሕይወት ልምምዳቸው ነበር እኮ። ጳውሎስ ሐዋርያው እንዲህ ይላል፣ ስለዚህ እኛ ካሁን ጀምሮ ማንንም በስጋ እንደሚሆን አናውቅም። ቆም ልበልና እችን ወደ ራስህ እናንተ በእኔ ስለ ውጩ ሀገር አሁን ብዙ አልናገርም። የዓለም መልካውን አንድ ባቢሎን አንድ እርኩስ ሆኗልና እዚሁ አጠገቤ ስለማውቃችሁ ወገኖቼ ስለ ኢትዮጵያ ልናገር። ስለዚህ እኛ ከአሁን ጀምሮ ማንንም በስጋ እንደሚሆን አናውቅም። የኢትዮጵያን አብያተ ክርስቲያናት ጠይቃለሁ። በልዩነት አንድነት፣ አብያተ ክርስቲያናት ህብረት ወይም አብያተ ክርስቲያናት ካውንስል፣ ሁሉንም ስም ስጡ። ግን ይሄን እውነት የት ቀብራችሁ ነው ክርስቲያኖች ነው የምትሉት? ክርስቶስ የማያውቀው ክርስትና፣ ክርስቶስ የሌለው ክርስትና፣ Christless Christianity፣ ወደ ሲኦል የሚወርድ ክርስትናችሁን ቆም ብላችሁ ፈትሹት። ወንጌላውያን አብያተ ክርስቲያናት ከሊቅ እስከ ደቂቅ ቆም ብላችሁ ክርስትናችሁን ፈትሹት። ከሲኦል ጋር አትቀልዱ፣ ለዘላለም ትዋረዳላችሁና እግዚአብሔር ፍቅር ነው ያላችሁ አታታሉ ራሳችሁን። እግዚአብሔር ዳኛም ነው። እግዚአብሔር ውሃ ብቻ አይደለም፣ እግዚአብሔር እሳትም ነው። ጫወታ አያውቅም። በክርስትና ጫወታ የለም። የበለጠ እርግማን የምትቀበሉት እናንተ እረኞች ናችሁ። ስለዚህ ካሁን ጀምሮ ማንንም በስጋ እንደሚሆን አናቅም ካለ ወንጌል አንተ እንዴት ነው ሌላውን በ88 ወይም 100 የፈለገ ቋንቋና ዘር የምታውቀው? ይህ በክርስትና ክልክል ነው፣ ክልክል ነው፣ እርኩስ ነው። በክርስቶስ ቤተ ክርስቲያኑ የስጋ ዘር አይጠራም። እርኩስ ስርዓት ነው። የኢትዮጵያ ቤተ ክርስቲያናት በእውነት ረክሰዋል። ንስሐ መግባት አለባቸው። ምክንያቱም የሰው ምድራዊ ስጋዊ ዘር ሲጠራ እርግማንና ሞትና ኩነኔ አለ። እግዚአብሔር ቀልድ አይቀልድም። ዳኛ ሆኖ ይገለጣል። ሲገለጥ እሳት ሆኖ ነው የሚገለጠው። ስለዚህም ነው ፍርድ ከአብያተ ክርስቲያናት የሚጀምረው። ቀልድ አይደለም። ፍርድ ካላመኑት አይጀምርም። የሚጀምረው ከእናንተ ነው። ስለዚህ እኛ ካሁን ጀምሮ ማንንም በስጋ እንደሚሆን አናውቅም። የምንም የምንም ምድራዊ ዘር አይጠራም። በመንግስተ ሰማይ ምድራዊ ዘር የለም። ስለዚህ የክርስቶስ ቤተ ክርስቲያን የመንግስተ ሰማይ ስርዓት መገለጥ ናትና በክርስቶስ ቤተ ክርስቲያን ዘር አይጠራም። አራት ነጥብ። እዚህ ላይ የሌለ ክርስትና መጋቢው ሰይጣን ነው፣ ጳጳሱም ሰይጣን ነው፣ ፓስተሩም ሰይጣን ነው፣ ሐዋርያውም ሰይጣን ነው፣ ነቢዩም ሰይጣን ነው። አብያተ ክርስቲያናት ራሳችሁን ፈትሹ። ክርስቲያን ሆይ ራስን ፈትሽ፣ እነማን እየመሩህ እንደሆነ ራስን ፈትሽ። ክርስቶስንም በስጋ እንደሆነ ያወቅነው ብንሆን እንኳን የክርስቶስን ስዕል ክርስቶስ ኢየሱስ ነው እያልክ ስዕሉን ስለምታመልክ የነ ሊዮናርዶ ዳቪንቺ እና የነ ሚኬል አንጀሎ በታላቂቱ ጋለሞታ በሮም ካቶሊክ የተሳሉትን ስዕሎች ይሄ ኢየሱስ ነው ብለህ ብታመልክ አሁን እሱ አይደለም። የራስን ፎቶግራፍ እዛ እንደለመድክ እየለጠፍክ አንግሰው እንጂ ኢየሱስ ስዕል አይደለም፣ መንፈስ ነው። ሰማይና ምድርን የሞላ ነው። ሰማይና ምድርን የሞላው የትኛው ወረቀት ይዘዋል? አሁን ግን ከእንግዲህ ወዲህ እንደዚህ ክርስቶስን እንደዚህ ኢየሱስን እንደዚህ አናውቀው። ምክንያቱም እሱ አምላክ ነው። ያህዌ ጽድቃችን ነው። ሰማይና ምድር የማይችለው ነው። ስለዚህ እሱን በስጋ አናውቀው። ዕብራዊ ነው፣ ናዝራዊ ነው፣ እስራኤላዊ ነው፣ አይሁድ ነው፣ ከእንትና ነገር ነው አይደለም። እሱ የሰማይና የምድር ጌታ ያለና የሚኖር ፊተኛና ኋለኛ ሁሉንም የሚችል አልፋ ኦሜጋ ሁሉንም የፈጠረ በክብርም የሚገለጥ ያለ የሚኖር የሚመጣ ጌታ አምላክ ነው። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌ ፍጥረት ምድራዊ ስጋ ዘር አዳማዊ ነው። ማንም በክርስቶስ አዲስ ፍጥረት ነው፣ መንፈሳዊ ነው። አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ሁለተኛ ቆሮንቶስ 5:16፣ 17። ፍጥረቱን ፈጣሪው ክርስቶስ በፈጠረውና በሚያውቀው ሁኔታና በዚያ ልክ ልናቀውና ልታውቀውና እርሱም በሚያየው ዓይን ልታየው ይገባሃል። በመለኮት እይታና እውቀት በከበረው ሐሳብ ውስጥ ባለው እውቀት ሁሉም መልካም ነው እንጂ ስጋም ቁስም እርግማንም አይታወቁም። በክርስቶስ ልብ ውስጥ እነዚህ ጨለማ ነገሮች በፍጥረቱ የሉምና ከእርሱ ልብ ውስጥ ያልፈለቀና ያልወጣ ነገር ሁሉ በእርሱ ልብ ውስጥ የሌለ ነው።
ክፋት ሁሉ በክፉ ልብ ውስጥ፣ ክፉ ስል ሰይጣን ነው፣ በሰይጣን ልብ ውስጥ ብቻ ነው ያለው። ስለዚህም ነው በፍጻሜው በፍርዱ ሰዓት ሞትና ሲኦል እንኳን የሚፈረድባቸውና ወደ ሞት ባህር የሚጣሉት ከእግዚአብሔር የመነጩ ስላይደሉ ነው። ሞትና ሲኦል ከእግዚአብሔር ስላልመነጩ ይፈረድባቸዋል፣ ለዘላለም ይጠፋሉ። ክርስቶስ በሕይወትህ በመሳሉ እውነትን ከተረዳህ፣ ፍጥረቱም የእርሱ ብቻ በመሆን እንደሚጸና ከገባህ እና ካወቅህ ለውሸት እውቀት የእርግማን ክስተቶች እውቅና አትስጣቸው፣ የማይኖሩና ዘላለማዊነት መንፈሳዊነትም የሌላቸው ናቸውና። ስለዚህ በእምነት በአገልግሎታችንና በምስክርነታችን በቃላችንና በሀሳባችን ሁሉ መንፈሳዊውን እውነት መንፈሳዊውንም ነገር እናጸናለን፣ እናከብራለን። ቁሳዊውንና የእርግማኑን እውቀት እንሽራለን። መንፈሳዊውን እናከብራለን፣ እንንከባከባለን፣ እንተባበራለን። ስጋዊውን አመለካከት እንጥላለን። የከበረውን ከተዋረደው ለይተን በክብር ከፍ አድርገን እንይዛለን። ለፍጥረትም ሁሉ እናሳውቃለን። ይህንንም በማራመድ እናገለግላለን። እግዚአብሔርን ማገልገል ማለት ሀሳቡን መግለጥ ማለት ነው። የዚህ ዓለም ልጆች ይህ መንፈሳዊነት አይጥማቸውም፣ ምክንያቱም አይገባቸውምና። ከሚጠፋው ስጋና እርግማን ጋር መሰረት ከሌለው ዓለም ጋር ራሳቸውን አንድ አድርገዋልና፣ ያውም በሃይማኖት ስም። ውሸተኛው እንዳልነበረ እንደማይኖርም ካወቅን እንደሌለም በእምነት እናያለን። የተገለጠን ክፉ እንዳልተገለጠ ባንልም ዘላቂነት እንደሌለውና ለገዛ ራሱ ጥፋት ለፍርድ የተገለጠ መሆኑን እናውቃለን። ሁለት ተቃራኒ ኃይሎች በአንድ ጊዜ ሊሰለጥኑ አይችሉም። መንፈሳዊው እውነተኛና ዘላለማዊ ሲሆን፣ ስጋዊው ሐሰተኛና ጠፊም ነው። ለቅዱሳን ሞት ሐሰትና የማይታወቅ ነው። ሞት የሚሰለጥነውና የሚነግሰው በስጋ ላይ ነው። መንፈሳዊው ሰው ግን ሞትን ከማያውቀው ከዘላለሙ ከሕይወት መንፈስ ከእግዚአብሔር የተወለደ እንደመሆኑ የሞት ሕግ አይገዛውም፣ ለሞትም እውቅናን አይሰጠውም። ሮሜ 8 ከ2 እስከ 9 እንዲህ ይለናል። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። አሁኑ ነው፣ ወደፊት አይደለም አርነት የሚወጣ፣ አሁን አርነት ወጥቻለሁ። ይህ ወንጌል ነው፣ ሃይማኖት ሳይሆን ወንጌል ነው። ወንጌል ሌላ፣ ሃይማኖት ሌላ። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና፣ ስለ ስጋ ማሰብ፣ ስለ አዳም፣ ስለ አዳማዊነት፣ ስለ ምድራዊ አዳማዊ ዘር፣ ነገድ፣ ቋንቋ ማሰብ ሞት ነው። እንደዛ የሚያስቡ በሞት ውስጥ አሉ። ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነው። ስጋውያን አብያተ ክርስቲያናት፣ ስጋውያን ክርስቲያኖች፣ ስጋውያን አገልጋዮች ከእግዚአብሔር ጋር የተጣሉ ናቸው። ስለዚህ ነው ደፍሬ የምናገረው። ምክንያቱም እግዚአብሔር የናቃቸውን ደህና አድርጌ ነው ምንቃቸው። ምክንያቱም ዘላለም ነዋ፣ የሚቀጥለው ዘላለም ነዋ። የዚህ ምድር ኑሮ ስንት ዓመት የምትኖር መሰለህ? ስንት ዓመት? ከዛ ለዘላለም እስከ ዘላለም እውነት ያኖርሃል ወይም እውነት ያጠፋሃል። ስለዚህም ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። እነማ? በስጋ ያሉትም፣ እኛ ስጋና ደም ነን፣ እኛ ስጋውያን ነን ምናምን የሚሉት ክርስቲያኖች እግዚአብሔርን ደስ ሊያሰኙት አይችሉም። ስለዚህም የጠፉ ናቸው ማለት ነው። እናንተ ግን ይለናል፣ እኛ ያመንነውን ሲለየን፣ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይሄው የእርሱ ወገን አይደለም። አበጥሮ አንጠርጥሮ መጽሐፉ ይለያል። ሃይማኖት ግን ሁሉንም አደባልቆ በአንድ ከረጢት አጭቆ ያንጋጋል። ክርስቲያን ሆይ አስተውል። ፍጥረት አንድና መንፈሳዊ እንደመሆኑ የፈጠረውም አንድና መንፈስ የሆነ እግዚአብሔር ብቻ እንደሆነ ማወቅ፣ ሌላ ምንም ነገር እንደሌለ በእምነት ማወቅ ፍጹምነትን የሚያፋጥን የፍጻሜውም ነገር የሆነ የክብር እውቀት ነው። ምስጢሩም የሞትና የኃጢአት ሕግ መንፈስ ከሆነው ጌታ ኢየሱስ ክርስቶስ በተወለዱት መንፈሳውያን ላይ እንደማይሰራና እንደማይሰለጥን ማሳወቅ ነው። ይህ አገልግሎት ነው። ስጋውያን የውሸት እውቀት ልምምዳቸውን ነው መሰረት አድርገው፣ እውነት አድርገው ወይም ሃይማኖት አድርገው የሚያስተምሩትና የሚመሰክሩት። የፍጥረት ዓለሙ ምንጭና ፈጣሪ እግዚአብሔር አንድ ነው፣ ሕጉም አንድ ነው። እርሱም የህይወት መንፈስ ህግ። እንግዲያው ህይወት የህልውናችን የማይሻርና የማይለወጥ የማያቋርጥም እውነት ነው። ህይወት ለዘላለም ነው፣ ምክንያቱም ህይወት እግዚአብሔር ራሱ ነውና። ህይወት ከውጭ መጥቶ በሰው ውስጥ የሚጨመር ቅመም ሳይሆን የዘላለም መኖሪያ የሆነው እግዚአብሔር ራሱ ነው። ከእግዚአብሔር ውጭ ህይወት የለም። ስለዚህ እግዚአብሔር ራሱ ህይወት ነው፣ ወይም ህይወት እግዚአብሔር ነው። የእግዚአብሔር መለኮታዊ ባህሪ ነው ህይወት። ከእግዚአብሔር መለኮታዊ ባህሪያት አንዱ ህይወት ነውና እግዚአብሔር ሊሞት የማይችል ህይወት እንደመሆኑ ህይወትም አይሞትም፣ ሕያውነትም ለሰከንድ የማያቋርጥ ህልውና ነው። ራስህንም ፍጥረቱንም የምታይበት መንፈሳዊ መረዳት እንግዲህ ይህ ነው። ወደ ውሸት መሰረት፣ ወደ ህግ እርግማን ክስተት ማየቱን አቁም። በአዲስ ልደት ከታደስክ ከአሁን በኋላ ራስንም ሆነ ፍጥረቱን የምታውቀው በስጋ ሳይሆን በመንፈስ ነው። መንፈሳዊ መሆናችንን ስናውቅ የፍጥረቱ መንፈሳዊነት እየተገለጠ ይሄዳል። ምክንያቱም ፍጥረቱን ማደስ የኛ አገልግሎት ነው። ይህም ፍጻሜውን ያፋጥናል፣ የማናውቃቸውንም ታምራቶች እንድንለማመድ ያስችለናል። የመንፈሳዊነት እውቀት ሙላቱን ሲደርስ ፍጥረቱም ሁሉ በሚቃትተው የመንፈሳዊነት ክብር ይለወጣል። ስለዚህ የፍጻሜው አገልግሎታችን የእግዚአብሔርን ልጆች ሙላት መገለጥ ያፋጥናል። ስለዚህ ነው ያለምንም ድርድር ያለምንም ጥያቄ በቁርጥ ይህንን አገልግሎት የዘላለም ወንጌል መለከት የምነፋው። እንግዲህ የስጋንና የቁስን እውቀት ባቢሎንን አንገነባም፣ አንጠግንም። ባቢሎን ወደቀች በሚባልበት ሰዓት ባቢሎን ተነሳች፣ ተገነባች፣ በለጸገች። ይሄ የፍጻሜው አብያተ ክርስቲያናት የክርስቶስ ሙሽሪት መልእክት አገልግሎትም አይደለም። ያረጀው የቁሳዊነትና የስጋዊነትም የአዳማዊነትን መሰረት ስርዓት ፈጽሞ አርጅቷልና በፍርድ ይጠፋ ዘንድ በዘላለም ወንጌል መለከት እንገፋዋለን፣ እናናውጠዋለን፣ ስፍራም እንነሳዋለን። ከአእምሯችን ስፍራ ስንነሳው ከፍጥረተ ዓለሙ ሁሉ ስፍራ ያጣ ዘንድ መለኮታዊው ፍርድ ይገለጣል። ሁሉም የሚሆነው የክብሩ እውቀት የሆነውን የዘላለሙን ወንጌል መለከታችንን ተከትሎ ነው። አሜን። በዚህ በፍጻሜው ሰልፍ ውስጥ ደፍረው የሚገቡ ምስጉኖች ናቸው። በኢዩኤል 2 የተመዘገቡት የመጨረሻው ቀን የእግዚአብሔር ሰራዊት እነርሱ ናቸውና። ከእውነት የሆነውን እውነተኛውን መንፈሳዊውን ታውቅ ዘንድ በአእምሮ መታደስ በየጊዜው ተለወጥ እንጂ ይህንን ስጋዊውን ጠፊውንም ዓለም አትምሰል። መንፈሳዊው እውነት እንዲለውጥ ስትፈቅድ መንፈሳዊ ዓይኖች ይከፈታሉ፣ መንፈሳዊንም ነገር ታውቃለህ። ከፍ ባለው በመንፈሳዊ ስፍራ ትኖራለህ። ስፍራህ ከቁሳዊነትና ከስጋዊነት ወደ መንፈሳዊነት ተቀይሯልና በአዲስ ኑሮ ካረጀው ተለይ። ኤልሳዕ በዙሪያ ያሉትን መንፈሳዊ ሰራዊትና መንፈሳዊ ዓለም ያይ ነበር። ጆሮው ተከፍቶ መንፈሳዊውን ድምፅ፣ የእግዚአብሔርን ድምፅ ይሰማ ነበር። በዚያው ቦታ የእርሱ ሎሌ፣ የኤልሳዕ ሎሌ፣ ሁለተኛ ነገሥትን ነው እያነበብኩ ያለሁት። የእርሱ ሎሌ በስጋዊ አይኑ ስጋና ቁስ ጠላቶችን ያይ ነበር። ሊገሉት የከበቡትን የሶሪያ ሰራዊትና የጦር ሰረገሎችን ብቻ ያይ ነበር። ሎሌው ስጋ ስለሆነ ስጋ ሁሌም ሞት ነው የሚታየው፣ ሟች ነውና። ስለዚህ ሁልጊዜ ይፈራና ይጨነቅ ነበር። ዛሬ ስፍር ቁጥራቸው የማይታወቅ ክርስቲያኖች በሐሰት ዓይናቸው፣ በስጋ አእምሯቸው፣ በውሸት እውቀት የኑሮ ፍርሃትና ስጋት ወጥሯቸው ይመላለሳሉ። ይጸልያሉ፣ ግን ድል የሌላቸው ናቸው። የችግራቸው ምክንያት በስጋ መሰረት መኖራቸው ነው። የሚያስፈልጋቸው ፈውስ በክብር እውቀት ዓይናቸውን መግለጥና እውነትን ማየት ነው። ኤልሳዕ ይህንን ምስጢር ከኤልያስ ነው የተማረው። እነዚህ ድል ነሺ ቅዱሳን ታላላቅ ታምራዊ ኑሮን እንደተለማመዱ አስብ። ምስጢራቸው በመንፈሳዊነት መኖርን አውቀው ነበር። ራሳቸውንም ሆነ ፍጥረቱን በእግዚአብሔር ብቻ ነበረ ያውቁት የነበረው። ከእግዚአብሔር ውጪ ምንም ነገር እንደሌለ ያውቁ ነበር። ሁሉም እንደ መረዳታቸው ይሆንላቸው ነበር። በመንፈሳዊ ከፍታ በታላቁ የንስር ክንፍ የሚበሩ ነበሩ። የሕይወት መንፈስ ሕግ የኑሯቸው ሕግ ነበር። የተገለጠና የተዳሰሰ መለኮታዊ ክብር የዕለት እንጀራቸው ነበር። በማንኛውም አይነት የተገለጠ ክፉ ከነ ወኪሎቹ በፊታቸው ሳይዋረድ አልቀረም ነበር። ነገስታትና አሕዛብ ተገዝተውላቸው ነበር። እግዚአብሔር የሚያውቃቸው ብቻ ሳይሆኑ አምላካቸውንም እግዚአብሔርን ያወቁና የዳሰሱ ነበሩ። ክብር የሕይወት ልምምዳቸው ነበር። ስለሆነም ፍጥረት ያውቃቸው ይታዘዛቸው ነበር። ወንዞችና በረሃዎች አልገደቧቸውም። የደዌና የሞት ስልጣን፣ የሕግ እርግማን በፊታቸው ኃይል አልነበረውም። እምነታቸው በስጋውያን አለማመን እንዳይበከል ተለይተው ተቀድሰው ይኖሩ ነበር። አንድ ሰው መንፈሳዊነትን እያዳበረ በሄደ መጠን በመንፈስ ሕግ መኖርን እያዳበረ ይሄዳል። የተፈጥሮ ሕግ የምንላቸው ቁሳዊ ስርዓት በላይ የተፈጥሮ ሕግ ከምንላቸው ከቁሳዊ ስርዓት በላይ መኖር ይጀምራል። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ የኑሯቸው መመሪያ ሆኖ ይታወቃል። ጌታ በውሃ ላይ እየተራመደ ሲሄድ ታይቷል። እርሱ የፈጠረው ውሃ መልኩን ሰው የሚያሰምጥ ከሆነ ጌታ መዋኘት ነበረበት እንጂ ራሱ የፈጠረውን ሕግ መሻር አልነበረበትም። እግዚአብሔር ያጸናውን እግዚአብሔር ራሱ አይሽረውም። እንዲያውም አንድ ጊዜ ሐዋርያቱ ማዕበል ሲያናውጣቸው የሚያሰምጣቸው መስሏቸው ተጨንቀው ሳለ ጌታ ኢየሱስ በውሃው ላይ በአስፈሪው ማዕበል ላይ እየተራመደ ወደ እነሱ መጣ። ይህ ከስጋዊ ሕግ፣ ከቁሳዊ ሳይንስና ፍጥረት፣ ከስጋዊ ፍጥረት ሕግ ውጭ ስለሆነ ወዳጃቸው የሆነው ሰው ጌታ ኢየሱስ ሊሆን አይችልም ብለው በፍጥረት ማነው በፍርሃት ጮሁ። ሰውየው ጌታ ኢየሱስ ራሱ ነበረና አትፍሩ እኔ ነኝ አላቸው። በዚህ ጊዜ ከአምላክነቱ በቀር ኢየሱስ የሆነውን ሁሉ መሆን የሚፈልገው ጴጥሮስ ነገሩ ገብቶት ስለነበር ጌታ ሆይ አንተስ ከሆንክ በውሃ ላይ ወደ አንተ እንድመጣ እዘዘኝ አለው። ይገርማል። ምን አይነት እምነት ነው! ክርስቶስ በሚገዛበት ውሃ ሊያሰጥም፣ እሳት ሊያቃጥል፣ አንበሳ ሊሰብር፣ እባብም ሊመርዝ፣ መርዝም ሊገድል፣ በረሃም ሊገድብ፣ መታችም ሊያፈዝ፣ ጠላትም ሊያጠቃ፣ በሽታም ሊጎዳ አይችልም። እውነት ሲገለጥ ሐሰት ስፍራውን ያጣል። ለጴጥሮስ የመንፈሳዊ ዓለም እውነትነትና የቁሳዊ ዓለም ውሸትነት በርቶለት ነበር። ስለዚህ እፎይ እንኳን መጣህልን፣ እንግዲህ ማዕበሉ ይቆማል ብሎ ማረፍ ይችል ነበር። ግን የጴጥሮስ ሐሳብ ሌላ ነበር። በዛን ጊዜ በውሃው በራሱ ላይ መሄድ ፈለገ። የማዕበሉ ባለስልጣን የሚሆንበትን አዲስ እውቀት መለማመድ ፈለገ። በማዕበል ላይ መሄድ፣ ማዕበልን መቆጣጠር፣ መርገጥ ፈለገ። ጌታ ሆን ብሎ ነበር ይህንን ታሪክ ያዘጋጀው። ለብቻቸው በማዕበላማው ባህር እንዲሄዱ ካደረገ በኋላ በታላቅ ማዕበል ሲታወኩና ሲጨነቁ በድንገት እየተራመደ ተዝናንቶ ሊቀላቀላቸው ነበር ያቀደው። የሰው ልጅ የሰንበት ጌታ ብቻ ሳይሆን የማዕበልና የተፈጥሮም ሕግጋት ጌታ መሆኑን ሊያሳያቸውና ይህንኑ እምነት ሊሞላቸው ነበር። እርሱ ቅድሙኑ አብሯቸው ያለ ጓደኛቸው ነበር። በተወደደችው ሰዓት ግን ተገለጠላቸው። ሐዋርያው ያንን ልምምድ እንዲለማመድ በጠየቀው ጊዜ ምላሹ ድንቅ ነበር። የተፈጥሮውን ሕግ ለመሻር አልመጣሁም። በውሃ ላይ መራመድ ለአምላክ እንጂ ለሰው አይገባም። የፈጠርኩትን ውሃ ሕግ አልሽረውም። ስትፈልግ ዋኝ፣ አለዛ እረፍ አላለውም ጌታ ኢየሱስ። ምን ነበር ያለው? በቀላሉ ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ጌታ ኢየሱስ ሊደርስ በውሃው ላይ ሄደ። ሰው ገዢ ነው። ይሄ የድል መንሳት ቅምሻ ነው። እንግዲህ ድል ነሺዎች በእምነት እየመጠቁ ሲሄዱ እነዚህ ነገሮች ለሰዎች የሚቻሉ ቀላል ነገሮች ናቸው። በማንኛውም ሁኔታ፣ በማይቻል ሁኔታዎች ውስጥ ሰዎች ድል ነስተው በከፍታ ይሄዳሉ ማለት ነው። ገዳይ በሆኑ ሁኔታዎች ውስጥ በድል መንሳት ይሄዳሉ ማለት ነው። በሚታደኑባቸው ህብረተሰብ ውስጥ ተሰውረው ይሄዳሉ ማለት ነው። የዘጸአትን ታሪክ የሙሴንና የኢያሱን ከነሱም ጋር የነበሩትን ድል ነሺ ሰዎች ታሪክ አንብበናል። ጌታ ኢየሱስ የዘፍጥረት 1 ከ26 እስከ 28 የገዥነት በረከት አባታችን እንደመሆኑ ሁሉን እንድንገዛና እንድንቆጣጠር ነው በአምሳሉ የወለደን። የጌታ ኢየሱስ የህይወት ልምምድ ለእርሱ ብቻ ሳይሆን የልጆቹም የህይወታችን ልምምድ ነው። ስለዚህ ነው አባታችን የሆነው። ጴጥሮስ የተወሰነ ርቀት ብቻ ከተራመደ በኋላ ከፊት ለፊቱ እየተከታተሉ በሚመጡት የሚንከባለሉ ኮረብታዎች የሚመስለውን ማዕበል ሲያይ በቁሳዊ ማንነታቸው ግዝፈት መንፈሳዊ ማንነቱን ረሳው፣ ደነገጠ።
ምናልባትም በእሱና በጌታ መካከል በርካታ ማዕበሎች ገብተው ነበርና ጌታን ማየት ተስኖት ነበር። ሐሰት በፊቱ ገናና መስሎ ገዝፎ እውነትና ኃያል መስሎት ነበር። በዚህ ጊዜ ጴጥሮስ መስመጥ ጀመረና ፈርቶ ጮኸ። ስጋዊነት አእምሮውን ተቆጣጠረው። ወደ ጌታ ኢየሱስ ለእርዳታ ጮኸ። ጌታም እጁን ዘርግቶ ያዘውና ምን አለው? ለተፈጥሮ ኃይል ያልተገዛው ለምንድን ነው? ተፈጥሮን የተዳፈርከው ለምንድን ነው? እኔ የፈጠርኩትን አንተ ትሽራለህን? ይህ ለእኔ ብቻ እንጂ ለአንተ የተፈቀደ ልምምድ አይደለምና ሁለተኛ አይድገምህ አለው። እንደዚህ አላለው። ይልቁንም አንተ እምነት የጎደለህ ስለምን ተጠራጠርክ ነበር ያለው። መንፈሳዊ ማንነቱን አለማወቁንና ስጋዊነቱን ገሰጸ። ጌታ ኢየሱስ የስጋዊነት እምነት አልነበረውም። መንፈስ የሆነ ጌታ እንደመሆኑ በመንፈስ ሕግ ነው ሁሉንም የሚያውቀው። ለስጋና ለቁስ እውቅናና ክብር ስፍራንም አላዘጋጀለትምና ያልሰራውንና ያልፈጠረውን በሞት ሕግ የተገለጠውን የሐሰት ዓለም ስርዓት ሊያጠፋ መጣ እንጂ ሊያጸና አልመጣም። በክብሩ መገለጥ ሰዓትም አስቀድሞ የፈጠረውን መንፈሳዊውንና እውነተኛውን ዓለም ከብዙ ድልና ክብር ጋር ይገልጥ ዘንድ ሕጉንና ስርዓቱን ለአዲሱ ኪዳን ነገዱ ሊያስተምር መምጣቱን ለተማሪዎቹ ያስተምርና ያለማምድ ነበር። ማቴዎስ 14 ከ24 እስከ 33። በክብር እውቀት ይህንን እምነት ስታዳብር አሸናፊነት፣ ገዥነት፣ ሁኔታዎችን መቆጣጠርና ድል መንሳት፣ ታምራዊ ልምምዶችና ድንቆች የዕለት እንጀራ ይሆናሉ። ለኤልያስ ነበሩ፣ ለሄኖክ ነበሩ፣ ለኢያሱ፣ ለዳንኤል ነበሩ። ወደዚህ የእምነት ከፍታ በክብር እውቀት ውጣ እንጂ በስጋዊነት በዓለም መልክ በዚህ ዓለም መልክ የተመሰረተ አእምሮ አይኖርህ። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈተናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም ማለትም ስጋና ደምን እና ስርዓቱን አትምሰሉ። መለወጥ የሚጀምረው በአእምሮ ሲሆን የሚገለጠው በሰውነትህ ነው። የአብርሃም የይስሐቅና የያዕቆብ አምላክ በመባል እነዚያን አባቶች አከበራቸው፣ በእነርሱም ሊጠራ አላፈረባቸውም። እነርሱ በስጋ እንደሚኖሩ ሳይሆን በመንፈስ እንደሚኖሩ ያወቁ መሰረት ያላትን እግዚአብሔር የሰራትንና የፈጠራትን መንፈሳዊቷን ምድር በመንፈሳዊ ዓይናቸው አስተውለውና ተረድተው መገለጧንም በመጠባበቅ በውሸተኛው በቁሳዊው ምድር እንደ እንግዶች ነበር የኖሩት። እግዚአብሔርንም ደስ የሚያሰኘው እምነት ይህ ነው። የተመሰከረላቸውም በዚህ አይነት እውቀት በሆነ እምነት ነው። የእኔም ደግሞም በዚህ እውቀትም የምመራቸውም ቅዱሳን እምነት ይህ ነው። ሮሜ 12:2። በመንፈስ ስትረዳና ስትኖር አንተንና ኑሮህን የሚገዛው እግዚአብሔር ብቻ ይሆናል። የሕይወት መንፈስ ሕግ በኑሮ ተገልጦ ይታወቃል። የእርግማን ሕግጋት ሊሰለጥኑብህ አይችሉም፣ በእምነት እውቅና ያጣሉና። ስጋዊነት በእምነት እውቅና ሲያጣ ኃይሉ ይጠፋል። ሕግ አውጪውም ሕግ አስፈጻሚውም አንዱ አባትህና ንጉሥ እግዚአብሔር ነውና። ጥፋት፣ ዘረኝነትና ሽብር ባተራመሰው፣ ሕግ አልባነት ባጠነባው ምድር በዚህ ምድር በዚህ በተረበሸና በታወከ ምድር፣ ጦርነት ብቻ በበዛበት ምድር መኖር በውድመት ጥላ ውስጥ መኖር ነው። ከመንፈስ እንደተወለደ ሰው በመንፈስ ብትኖር ምድርን ትገዛለህ እንጂ ሙታን አይገዙህም።